በቀድሞ አሰራሩ ማለትም በመንግስት አስተባባሪነት ሲገነባ በነበረው የጋራ መኖሪያ ቤት ሳቢያ የነበረበትን 56 ቢሊዮን ብር የባንክ ዕዳ በመመለስ ተጨማሪ የመኖሪያ ቤት ግንባታ የመጀመር ፍላጎት እንዳለው የአዲስ አበባ ቤቶች ልማት ኮርፖሬሽን አስታውቋል። አሁን ላይ በመንግስትና በግሉ አጋርነት 120 ሺህ ቤቶችን ለመገንባት ስራ መጀመሩን የገለጸው ኮርፖሬሽኑ የያዛቸው የቤት ልማት ፕሮጀክቶች ከዚህ ቀደም የመኖሪያ ቤት ለማግኘት የተመዘገቡ ዜጎችንና አዳዲስ ፍላጎቶችን ያማከለ መሆኑንም ተናግሯል። ሀና አብደታ እነዚህንና ሌሎች ከአዲስ አበባ የመኖሪያ ቤት አቅርቦት ጋር የተያያዙ ጉዳዮችን በተመለከተ ከአዲስ አበባ ቤቶች ልማት ኮርፖሬሽን ዋና ዳይሬክተር ሽመልስ ታምራት ጋር ቆይታ አድርጋ ነበር። ያሰናዳችውን ዘገባ እንደሚከተለው ታቀርበዋለች።
በመንግስት አስተባባሪነት ከባንክ በሚወሰድ የቦንድ ብድር የጋራ መኖሪያ ቤት ወይም ኮንዶሚኒየም ለማግኘት የተመዘገቡ በርካታ ዜጎች እንደነበሩ የአዲስ አበባ ቤቶች ልማት ኮርፖሬሽን መረጃዎች ይጠቁማሉ። በ1997ና በ2005 ዓ.ም በ20/80፣ በ10/90 እንዲሁም በ40/60 መርሃ ግብሮች።